ለሕይወቶ እጅግ ጠቃሚ ምክሮችና ተሞክሮች ከፈለጉ ቻናሉን አይለፉት፣ ይጠቅሙታል። Subscribe ያድርጉት።
ሰላም፣ እንዴት ናችሁ? የተከበራችሁ የከፍ ቲዩብ አድማጭ ተመልካች ቤተሰቦቻችን እንዴት ናችሁ? ሰላም ነው ወይ? አለን። በከፍ ቲዩብ የተለያዩ ቢዝነስ ተኮር መረጃዎችን፣ የፋይናንስ መረጃዎችን እንደዚሁም ደግሞ ከህይወትን ከሚያሻሽሉ የስራ እድሎችና ከንግድና ኢንቨስትመንት ሌሎች አማራጮች ጋር ተያይዞ መረጃዎችን እየሰጠናችሁ እንገኛለን። ከዛም በተጨማሪ ደግሞ የቤትና ከቤት ጋር ተያይዞ የሚወጡ በቤት ላይ invest የሚደረጉትንም ጭምር እያነሳንላችሁ እንገኛለን። ብዙ ጊዜያችንን ካወራንበት ነገሮች አንዱ አክሲዮን ነው። ከአክሲዮኖች መካከል ደግሞ የባንክ አክሲዮኖች ተጠቃሽ ናቸው። በዚህ ሁለት ቪዲዮዬ የምነግራችሁ የባንክ ኢንዱስትሪ ወይም ኢትዮጵያ ውስጥ ባንክ አክሲዮን ገዝቶ መቀመጥ፣ ባንኮች ምን ያህል ኢትዮጵያ ውስጥ አሁን ላይ አትራፊ ናቸው የሚለው መረጃ ብዙዎች ማወቅ ይፈልጋሉ። ምክንያቱም አንድ የባንክ አክሲዮን ለመግዛት ባንኮች ኢትዮጵያ ውስጥ ምን ያህል አትራፊ ናቸው የሚለው ጉዳይ በጣም በጣም መታወቅ ያለበት ነገር ነው እንደምታውቁት። ስለዚህ ጀማሪ ባንክም ይሁን በስራ ላይ ያለም ይሁን ብቻ ግን አክሲዮን ሊሸጥ ነው ወይም እየሸጠ ነው ሲባል ይሄ ባንክ እንዴት ነው፣ አዲስ ከሆነ አሁን ካሉት ባንኮች ጋር ተወዳድሮ ማሸነፍ ይችላል ወይ፣ ማሸነፍ ብቻም ሳይሆን ማትረፍ ይችላል ወይ የሚል ጥያቄ የሚያነሱ አሉ። ሁለት ደግሞ የባንኩ ዘርፍ ኢትዮጵያ ውስጥ ያለው ማለት ነው ምን ያህል ያሰራል ለወደፊቱ የሚልም ጥያቄ የሚያነሱ አሉ። ነባሮቹን ከሆነ ደግሞ ባንኩ ምን ያህል አትራፊ ነው የሚለውንም ማወቅን ይጠይቃል። ስለዚህ በዛሬው ቪዲዮ ላይ ትኩረት አድርጌ የምነግራችሁ በኢትዮጵያ ውስጥ ያሉ ባንኮች ትርፋቸው እንዴት ነው፣ አትራፊነታቸው እንዴት ነው፣ የትርፍ ፍላጎታቸውና እንደዚሁም ደግሞ የትርፍ advantage ኣቸው ወይም ደግሞ እድላቸው፣ የማትረፍ እድላቸው ምን ያህል ነው የሚለውን ከሪፖርተር ጋዜጣ እንዲሁም ከባለሙያዎች ያገኘሁትን መረጃ ጠቅለል አድርጌ በተረዳሁት መንገድ ለእናንተ የማስረዳችሁ ይሆናል ማለት ነው። እንደተለመደው ይህንን ቪዲዮ share፣ like በማድረግ ለሌሎች እንዲደርስ በማድረግ እንድትተባበሩኝ እጠይቃለሁ። አዲስ የገባችሁ የከፍ ተመልካቾች ካላችሁም ቻናሉ ሊጠቅማችሁ ይችላል ብዬ ስለማስብ subscribe ብታደርጉት ጥሩ ነው ብዬ እመክራችኋለሁ። ወደ መረጃ ልለፍ። እንግዲህ እንደሚታወቀው የኢትዮጵያ የባንክ ኢንዱስትሪ ወይም የባንክ ዘርፉ ከሌሎች ዘርፎች ተለይቶ እጅግ በጣም በአትራፊነቱ ሲጠቀስ ነው የምናውቀው። ማለትም ኢትዮጵያ ውስጥ ብዙ አይነት ዘርፎች አሉ። ለምሳሌ manufacturing የምንለው አለ። ለምሳሌ ይሄ manufacturing ኢንዱስትሪ ፋብሪካ መትከል፣ ከዛ በኋላ ምርቶችን አምርቶ መሸጥ፣ ከሽያጭ የሚገኝ ትርፍን መውሰድ፣ ይሄ አንድ ዘርፍ ነው። ሁለተኛ አገልግሎት ሰጪ የሚባሉት ዘርፎች አሉ። ሆቴሎችን፣ ሬስቶራንቶች፣ ሌላ service sector ብለን የምንጠራቸው እነዚህ አሉ። የተለያዩ የህግ ማማከር፣ ሆስፒታል፣ ክሊኒክ መክፈት ምናምን እነዚህ ነገሮች አሉ። ከነዚህ ውጪ ደግሞ ችርቻሮ ላይ የሚሰማሩም አሉ፣ ሽያጭ ላይ የተሰማሩም አሉ። ሌላው ይሄ በማዕድን ንግድ ዘርፍ ላይ የተሰማሩ አሉ። ከነዚህ ውስጥ ደግሞ በፋይናንስ ዘርፍ ውስጥ ሁለት አይነት ነው ኢትዮጵያ ውስጥ ህግ የሚፈቅድላቸው። አንደኛው በማይክሮ ፋይናንስ ደረጃ ወይም ደግሞ የህብረት ስራ ማህበራት ደረጃ እና እንደዚሁም ደግሞ በአክሲዮን ማህበር ደረጃ የሚቋቋሙ የፋይናንስ ተቋማት መመስረት፣ ከዛም ትርፋማነታቸውን አረጋግጦ የትርፉ ተካፋይ መሆን ማለት ነው። ኢትዮጵያ ውስጥ ያሉ ባንኮች ወደ 16 ይጠጋሉ የግል ባንኮቹ። እነዚህ የግል ባንኮች ለብዙሃኑ አክሲዮን በመሸጥ በሰበሰቡት ገንዘብ መልሰው በማበደር፣ ከዛም በኋላ ካፒታል በማሳደግና ትርፋቸውን በማሳደግ በየአመቱ ትርፍ የሚሰበስቡ ባንኮች ናቸው። ስለዚህ እነዚህ ባንኮች ምን ያህል አትራፊ ናቸው የሚለውን ነገር ስንመለከት ኢትዮጵያ ውስጥ የባንክ ዘርፍ በጣም አዋጭ እንደሆኑ በተለያዩ ጊዜ በተለያዩ ሚዲያ በተለያዩ ባለሙያዎች ተገልጿል ማለት ነው። ይሄ ትልቁ ማወቅ ያለብን ነገር ነው። ቢያንስ አዋጭነታቸው ብዙ ጊዜ ተነግሯል። ብዙ ጊዜ ባለሙያዎችን መስክረውለታል ማለት ነው ባንክ። ስለዚህ ባንክ ላይ አክሲዮን ለመግዛትም ይሁን በባንክ ኢንዱስትሪ ውስጥ ለመሳተፍ ምንም የሚያወናዳ ነገር ወይም እጅን ወደኋላ የሚስብ ነገር ሊኖር አይገባም ማለት ነው። እስኪ የ2013 ዓ.ም. የኢትዮጵያ ማለት ነው። በዚህ ውስጥ የኢትዮጵያ 16ቱ ባንኮች ምን ያህል ውጤታማ ናቸው የሚለውን መረጃዎችን መሰረት አድርገን እናውራ። የ2013 ዓ.ም. ሂሳብ አመታቸው ማለት ነው። የሂሳብ አመት ማለት እንግዲህ ከ2013 መስከረም ይጀምርና እስከ 2013 ሰኔ መጨረሻ ድረስ ያለውን ብንመለከት የሂሳብ አመታቸው እንዲሁ በቃ አጠቃላይ average ትርፋቸው ወይም ምጣኔያቸውን የሚያመላክቱ መረጃዎችን ስንመለከት የነዚህ የ16ቱ የግል ባንኮች ከታክስ በፊትና ከሌሎች ተቀናሾች በፊት በአጠቃላይ 25 ቢሊዮን ብር አትርፈዋል። ይሄ ማለት ኢትዮጵያ ውስጥ ያለው የባንክ ዘርፍ ወደ 25 ቢሊዮን ትርፍ ማስገኘት የሚችል ዘርፍ ሆኗል ማለት ነው። ይኸው መንግስታዊ የኢትዮጵያ ንግድ ባንክን ስንመለከት ለመጀመሪያ ጊዜ በ2013 ዓ.ም. የሂሳብ ዓመት ከታክስና ከሌሎች ተቀናሾች በፊት ከ20 ቢሊዮን ብር በላይ ማትረፉን ተናግረዋል። እንግዲህ 16ቱ የግል ባንኮችና የኢትዮጵያ ንግድ ባንክ በጥቅል ከታክስና ከሌሎች ተቀናሾች በፊት ያገኙት ትርፍ 45 ቢሊዮን ብር ደርሷል ማለት ነው። ይሄ ወቅታዊ መረጃ ነው። የ2013 ዓ.ም. ወቅታዊ መረጃ ነው ማለት ነው። ስለዚህ 45 ቢሊዮን ብር ማትረፍ የሚችል የባንክ ኢንዱስትሪ አለ። ከነዚህ ውስጥ 20 ቢሊዮኑ የኢትዮጵያ ንግድ ባንክ ብቻ ትርፍ ነው። 20 ቢሊዮኑ ማለት ነው። 25 ቢሊዮኑ ደግሞ የ16ቱም ባንኮች ትርፍ ነው። ግልጽ ነው አደለ? ስለዚህ ባንኮቹ ምን ያህል በየአመቱ ሊያተርፉ እንደሚችሉ ደግሞ እስኪ እንመልከት። የሀገራችን እንግዲህ የኢትዮጵያ ባንኮች ትርፍ በየአመቱ እድገት እያሳየ አሁን ያለበት ደረጃ ላይ ስለመድረሱ ብዙ ጥናታዊ ጽሁፎችም እንደዚሁም ደግሞ ዘገባዎችም ያመላክታሉ። ሁሉም ባንኮች በተለያየ የእድገት ምጣኔ ላይ አትራፊ በመሆን ላይ እንዳሉ ነው መረጃዎቹ የሚያሳዩት። ለምሳሌ ከአመታዊ ትርፍ የሂሳብ ሪፖርት መረዳት እንደተቻለ ከሆነ ከ16ቱ የግል ባንኮች 11ዱ አመታዊ ትርፋቸውን ከ1 ቢሊዮን ብር በላይ ማድረስ የቻሉ ናቸው። ገባችኋ? ከ16ቱ 11ዱ አመታዊ ትርፋቸውን ከ1 ቢሊዮን ብር በላይ ማድረግ የቻሉ ናቸው። ለምሳሌ እንደነ አዋሽ ባንክ ያሉ 5.2 ቢሊዮን ብር ትርፍ ማስመዝገብ የቻሉ ናቸው። 10 ባንኮች ደግሞ ከ1.1 ቢሊዮን እስከ 2.6 ቢሊዮን ብር ማትረፍ የቻሉ ናቸው በአመት ውስጥ ብቻ። እንግዲህ ምን ያህል ባለ አክሲዮኖች አሉ እንበልና በአሁኑ ሰዓት በግል ባንኮች በምስረታ ላይ ያለው ከአማራ ባንክ በስተቀር በጣም ብዙ የሆነ ባለ አክሲዮን ያለበት ባንክ አሁን ላይ አይገኝም። አማራ ባንክ ነው 190 ሺህ ባለ አክሲዮን ያሉ። ከዛ ውጭ ግን ሌሎቹ በጣም ዝቅተኛ ናቸው። ስለዚህ ይህንን 1.1 ቢሊዮን እስከ 2.6 ቢሊዮን ያለውን ብር ለባለ አክሲዮኖች ብታከፋፍሏቸው፣ የተወሰነውን አክሲዮን ግዢ ላይ አውሎት የተወሰነውን ቢካፈሉት ምን ያህል ሊደርስ እንደሚችል ማሰብ በጣም በጣም ተገቢ ይመስለኛል። እና ኢትዮጵያ ውስጥ ያለው የባንክ ኢንዱስትሪ እጅግ በጣም በሚገርም ደረጃ ላይ መኖሩን ይህንን ማሳያ አድርገን ማቅረብ እንችላለን። ሌላው የምናየው ነገር ደግሞ የትርፍ እድገቱ ዘርፉ ከሌሎች የኢኮኖሚ ዘርፎች በተለየ እንዲታይ የሚያደርገው በጣም ብዙ የኢኮኖሚ ዘርፎች በኮሮና ምክንያትም በባንክ ኢንዱስትሪው ምክንያትም ችግር ባጋጠመበት በአሁኑ ሰዓት ባንኮች ግን ኢትዮጵያ ውስጥ በጣም እያተረፉ መምጣታቸው በጣም የሚገርም ነው። ለምሳሌ የባንክ ኢንዱስትሪው አሁን ባለው ደረጃ ከሌሎች ዘርፎች በተሻለ ሁኔታ በዓለም ላይ ያለውን የኢኮኖሚ ችግር፣ የኮሮናን ችግር፣ ሌሎች ችግርንም ተቋቁሞ ያደገ ወይም እያደገ መምጣቱን የሚናገሩ ባለሙያዎች አሉ። በሀገርም ሆነ በዓለም አቀፍ ደረጃ ኢኮኖሚዎች ቀውሶች ነበሩ። እንደምታውቁ የተለያየ የኢኮኖሚ ቀውሶች ነበሩ። እንዳልኳችሁ እድገቱን የሚያስተጓጉሉ የኮሮና ወረርሽኝ ዋናው ነው። እንደዚሁም ደግሞ የምንዛሬ መጨመርና ከዛ ጋር ተያይዞ የውጭ የምንዛሬ ፍሰትም ራሱን የቻለ ተግዳሮት ነበረ። እነዚህ ነገሮች ተጨምረው ነው ባንኮቹ ውጤታማ መሆናቸው እየተነገረ የሚነገረው። በዚህ ጉዳይ ላይ እንግዲህ የሚናገሩ የኢኮኖሚ ባለሙያዎች አሉ። የሀገራችን ባንኮች አሁን ላይ በአማካኝ ከ25% በላይ የትርፍ እድገት እያሳዩ እንደሚገኝ መረጃዎች ይጠቁማሉ። አሃዛዊ መረጃዎቹም የሚያመላክቱት ይህንኑ። ታዲያ በተለያዩ መለኪያዎች ሲመዘኑ አሁን ያለው ሁኔታ ጤናማ ነው ወይም ጤናማ ሆነው የመቀጠል እድላቸው በጣም ጥሩ ነው ተብሎ ቢታመንም የውጭ ባንክ ከገባ ግን ችግር ውስጥ ሊገቡ ይችላሉ ሲሉም ባለሙያዎቹ ሲጠቅሱ ይስተዋላል። በተለይ አተረፍን የሚሏቸው የገንዘብ መጠኖች ወደ አሜሪካ ዶላር ቢቀየር ምን ያህል አተረፉ የሚለው ችግር ነው ማለት ነው። የውጭ ባንክ ቢገባ ሊጎዳቸው የሚችለው አንዱ ይሄ ነው። ምክንያቱም የውጭ ባንክ ሲገባ አንደኛ የሚሰበስበው የትርፍ መጠንም ይዞት የሚመጣው የገንዘብ መጠንም በዛኑ ያክል ግዙፍ ስለሚሆን ራሳቸውን ማወዳደር የሚገባቸው አሁን ያሉት 16ቱ የግል ባንኮች እርስ በርሳቸው በሚያደርጉት አመታዊ የትርፍ ገቢ ውድድር ሳይሆን በዶላር ቀይረን በሌሎች ሀገር ተወዳዳሪ ብንሆን ምን ያህል ማትረፍ እንችላለን የሚለውን ቢያስቡበት ጥሩ ነው ሲሉ ነው የመከሩትና አሁን ባለው ሁኔታ ግን ኢትዮጵያ ውስጥ የውጭ ባንኮች እስካልገቡ ድረስ ሀገር ውስጥ ያሉ ባንኮች ሌላ ሌላ ራሱ ባንክ ቢመጣ ዘርፉ በጣም ትልቅ ዘርፍ ነው። አሁን ላይ 46 ቢሊዮን ብር ማትረፍ የሚያስችል እድል አለ ማለት ነው። ባንኮች፣ አነስተኛ የብድር ተቋማት እዚህ ውስጥ ቢገቡ በጣም አዋጭ የሚሆንበት ሁኔታ እንዳለ የሚያሳይ ነው። ለምሳሌ እስኪ እንትኖችን እንመልከት። ይሄ ባንኮቹን እንተውና ማይክሮ ፋይናንሶችን እንመልከት። እነዚህ በህብረት ስራ ማህበራት የሚደራጁ አነስተኛ ብድር ላይ የተመሰረቱ የማይክሮ ፋይናንሶችን ስንመለከት እነዚህ ማይክሮ ፋይናንስ ራሱ ተቀማጭነታቸው ወይም የሚያስቀምጡት የገንዘብ መጠን አሁን ላይ በጣም ትልቅ ደረጃ ላይ እየደረሰ ነው። ለምሳሌ እነ ንስር ማይክሮ ፋይናንስ፣ እነ አዋጭ ማይክሮ ፋይናንስ፣ ሌሎችም ማይክሮ ፋይናንሶች ስናያቸው የሚያበድሩት የገንዘብ መጠንና እንደዚሁም ደግሞ የሚሰበስቡትም የገንዘብ መጠን ከጊዜ ወደ ጊዜ ከአባላቶቻቸው ማደግና ከአክሲዮኑ ማደግ ጋር ተያይዞ በጣም አዋጭ እየሆነ መጥቷል። ስለዚህ ባንኮች ላይ ገንዘባችሁን invest ብታደርጉ አሁን ያሉት data ዎች የሚያሳዩት ምንድን ነው? ባንኮች ትርፋማ መሆናቸውን እያሳዩ ነው። ግልጽ ነው አደለ? እንግዲህ 16 ባንኮች 25 ቢሊዮን ብር በአመት ውስጥ ካተረፉና ቢያንስ አንድ ባንክ ከ1.1 እስከ 2.6 ቢሊዮን ብር ማትረፍ ከቻለ ይሄ ባንክ ጤናማ አካሄድ ነው። አመታዊ ትርፉም 25% መድረሱን የሚያመላክት ነው ማለት ነው። አዋሽ ባንክ እድሜ ጠገብ ባንክ ነው እንደምታውቁት፣ አክሲዮኑም አይገኝም። በጣምም ውድ አክሲዮን ያላቸው በአሁን ላይ በአመት ውስጥ ያተረፈው ትርፍ 5.2 ቢሊዮን ትርፍ ነው ማለት ነው። 5.2 ቢሊዮን እጅግ በጣም ሰፊ የሆነ ገንዘብ ነው። ስለዚህ በአሁኑ ሰዓት ላይ ይህንን ስንመለከት በጣም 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 የባንክ ኢንዱስትሪ አዋጭ ነው። ስለዚህ ምን እናድርግ? ሁለት ምክሮችን እሰጣችኋለሁ እኔ አሁን ካለው ገበያ ተነስቼ ማለት ነው። አንደኛው የባንክ ኢንዱስትሪ ላይ መቀላቀል አዋጭ ነው። እንዴት እንቀላቀላለን? ባንኮች አክሲዮን የሚሸጡ ከሆነ አክሲዮናቸውን በመግዛት የነሱ የትርፍ ተካፋይ መሆን ይቻላል። ስለዚህ የምትገዟቸው ባንኮች ምን ያህል አትራፊ ናቸው የሚለውን ልክ እኔ አሁን እንደነገርኳችሁ አመታዊ የትርፍ ምጣኔያቸው ምን ያህል percent ነው፣ አመታዊ ገቢያቸው ምን ያህል ሆኖ ተመዘገበ፣ የባለፈው አመት አመታዊ ትርፋቸው ስንት ነበረ? እነዚህን ነገሮችን ካጠናችሁ በኋላ ባንኩ በዚህን ያህል ደረጃ አድጓል፣ እንደዚሁም ደግሞ ይህን ያህል ቅርንጫፎች አሉት፣ በሚቀጥለው ደግሞ ይህን ያህል ቅርንጫፎችን ይከፍታል፣ ተቀማጭ ገንዘቡ ይህን ያህል መጠን ነው፣ እንደዚሁም ደግሞ ባለአክሲዮኖቹ ብዛት ይህን ያህል ነው፣ አመታዊ የትርፍ ክፍፍሉም ይህን ያህል percent ነው የሚል መረጃ ካገኛችሁ የባንክ ኢንዱስትሪ ውስጥ ገንዘባችሁን ብታሳርፉ በጣም አዋጭ ነው። እንዴት? አክሲዮን በመግዛት። አክሲዮን ከስንት ጀምሮ ይሸጣል? አንዳንዱ ከ50 ሺህ ብር ይሸጣል። አንዳንዱ ከ10 ሺህ ብር ጀምሮ መሸጥ ይጀምራል፣ የአገልግሎት ክፍያን ሳያስገባ ማለት ነው። ስለዚህ አንድ አማራጭ ይሄ ነው። ሁለተኛው አማራጭ ደግሞ የማይክሮ ፋይናንሶች ውስጥ አባል በመሆን ቢያንስ ብድሩን እንኳን ባትወስዱ ውስጥ ያላችሁን ቦንድ በመጨመር፣ የአክሲዮን ድርሻችሁን በመጨመር ከአክሲዮን የሚገኘውን ትርፍ መውሰድ ትችላላችሁ። እንበልና ንስር ማይክሮ ፋይናንስ ላይ ወይም አዋጭ ማይክሮ ፋይናንስ ላይ አባል የሆነ ሰው አክሲዮኖች በስሙ ይኖሩታል፣ ከራሱ እዛው ከማህበሩ ማለት ነው። የፈለገውን መጠን አክሲዮን መግዛት ይችላል። ከዛ በአክሲዮኑ ልክ አመታዊ ትርፍ መውሰድ ይችላል። አመታዊ ትርፉንም እያገኘ ቁጠባውንም እየቆጠበ በአንድ ድንጋይ ሁለት ወፍ የሚባለውን አካሄድ መሄድ ይችላል ማለት ነው። ስለዚህ በባንኮች ላይ፣ በማይክሮ ፋይናንሶች ላይ ገንዘብ invest ቢደረግ አንድም ብድር ማግኘት ያስችላል፣ ሁለትም ከአክሲዮን ትርፍ መካፈል ይቻላል። ሶስተኛ ደግሞ አክሲዮኖቹን በተሻለ ዋጋ ሽጦ በመውጣትም ትርፋማ መሆን ይቻላል። ስለዚህ እነዚህን በማሰብ የባንኩን ኢንዱስትሪ መቀላቀል፣ የፋይናንሱን ኢንዱስትሪ መቀላቀል ወደ አዋጭ ዘርፍ ሊያስገባችሁ ይችላል ብዬ አስባለሁ። ለዛሬ ልነግራችሁ የፈለግኩት ይሄ ነው። በሚቀጥለው ቪዲዮ ላይ የአንድ ባንክ አክሲዮን ይዤላችሁ ቀርባለሁ። በደንብ ላጣራና ስሙን አልነግራችሁም። አክሲዮን እየተሸጠ ነው ተብሏል። እሱን አጣርቼ በደንብ ሙሉ መረጃውን እነግራችሁና ከፈለጋችሁ ትገዛላችሁ፣ ካልፈለጋችሁ ትተውታላችሁ ማለት ነው። አዋጭነቱ ግን ይሄን ይመስላል። እንግዲህ ስለተመለከታችሁን ከልብ ነው የማመሰግነው። በሌላ ቪዲዮ በሌላ ርዕስ እንገናኛለን። እስከዛ ቸሩ ሁሉ ይግጠማችሁ። ቻው።